ሀና እንግዲህ ሳባ እንደ አገተቻት ያለፈው አይተን ነበር ሁላችንም። ሆኖም ግን ሀና እንዴት አድርጋ አምልጣ እንደሄደች አላየንም ነበረ። ሳባ እንግዲህ ከአቤል ጋራ ወጣ ስትልላት ያው በእጇም በእግሯም ተፋትጋ እንግዲህ ያን የታሰረችበትን ካላቀቀች በኋላ ነው ለካ እሷ ሳታያት ወጥታ የሄደችው። ከሄደችም በኋላ እቤት ስትደርስ አይታችኋል። ቤቲ በትራስ አፍና ልትገላት እያለች ኩኩ ሂጂ ሰው ጥሪ እያለች ስትልካት እሷ በትራስ አፍና ልትገላት ስትል እንግዲህ ድንገት ሳሚ ደርሶ ሳሚ አንቺ ምን እያደረግሽ ነው? ለምንድን ነው እንደዚህ እንዴ ልትገሊያት ነው እንዴ ብሎ ሲጠይቃት አይ አታይም እንዴ እያራገብኩላት ነው እንጂ አየር እንድታገኝ እያደረግኳት ነው እንጂ እያለች እንግዲህ ሳታደርገው ደርሶባት ነበረ። ሆኖም ግን ሳባ በጣም ተጎድታለች። አሁን የተጎዳችው ምንድን ነው እንግዲህ ሀና ማለት ቀላል ሰው አይደለችም። ሀና ያን እንግዲህ ወረቀት አስቀምጣው የነበረው እውነተኛውን የቤት ማዘዋወሪያ በሳባ ስም የሆነውን ሳይሆን ባዶ ነጭ ወረቀቶችን በፋይል ውስጥ ነበር ያስቀመጠችው እና ይህንን ግን ነገር ሳሚን ያደረገብኝ የሚለው ነው። እሷ ሳሚ ነው ቀይሮ ያመጣው እንጂ ሀና ትሆናል አትሆንም ሲላት አቤል አንተ አታውቅም ሀና ናት ያደረገችው። እንግዲህ አሁን ሀና ናት ወይንስ ሳሚ ነው የሚለውንም አብረን የምናየው ይሆናል። ሀናስ በምን አይነት ሁኔታ ላይ ትገኛለች? ሳባስ መጨረሻ ምን ልታደርግ ትችላለች ይህን ወረቀት ለማግኘት የሚለውን አብረን እንከታተላለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። እንግዲህ ሳባ በእንጀራ እናቷ የምትሰቃየው ተማሪ ሳባ ቀጣይ part ይዘንላችሁ መጥተናል። አሁን እንግዲህ ይሄ ላይ እንግዲህ ሳባ ድንገት ወጥታ ስትመጣ እቤት ውስጥ አላገኘቻትም። እንዴት እንደዚህ ታደርገናለች? ለደቂቃ ወጥተን እንዴት ጉድ ሰራችኝ አቤል እያለች ስትጮህ፣ ተረጋጊ፣ ያም ሆነ ይህ ወረቀትሽን ነው አግኝተሻል፣ ትሄድ እሷ ምን ታደርግልሻለች ሲላት፣ እስኪ ብላ check ለማድረግ ወረቀቱን ካኪ ወረቀቱን ላጥ አድርጋ ስታየው እንግዲህ ምንም ነገር የሌለው ልሙጥ ወረቀቶች ናቸው የተሞሉት። በመጀመሪያ ስትረከበው ከሳሚ መክፈት ነበረባት። እንግዲህ አንዳንድ ጊዜ ብርን ቆጥረህ ስጥ ቆጥረህ ተቀበል የሚባል አባባል አለ። ትክክለኛ ነው። አንዳንድ ሰዎች ላይ መረጃ ስንቀበልም ሆነ ወረቀቶችን ስንለዋወጥ ቀድመን ማየት እንዳለብን የተማርንበት ደረጃ ነው ይሄ። ከዛ እንግዲህ ሳሚ ሀና በጣም faint ሆና ወድቃ ሁላቸውም እየተቀባበሉ እንደዛ ሲያደርጓት ሳሚ ደርሶ እባካችሁ ተዋት እስኪ ውሃ አምጡ ውሃ አምጡ ውሃ አምጡ እያለ ሲያቅፋት ምን ሲላት ሲያባብስላት አትንካት አትንካት፣ ሰው የሚነካት አትፈልግም። አንዴ ኩኪ ትጮህበታለች አትንካት ትለዋለች። አንዴ ቤቲ አትንካት ትለዋለች። ኧረ ጉድ ሳባ አንድ ወንድ አምጥተሽ እኮ ሁላችንንም ልታፋጅነ ነው ትላለች። ኩኪም እባክህ አትንካት፣ ሲነካኳት አትፈልግም ትላለች። ደግሞ አንዱ አይ አትንካት፣ እንዲሁም ራቃት አትንካት እየተባባሉ እርስ በርሳቸው እንግዲህ ጦርነት ገጠሙ ማለት ነው። ከዛ እንግዲህ ሳባና አቤል ደግሞ ቆመው እያወሩ ነበር። እኔ አንተን ለማሳመን ምን ማድረግ አለብኝ? እኔ ላይ ያለህን እምነት ላጣ ነው እንዴ? እኔ በጣም ተናደሻል፣ ያስታውቅብሻል፣ ግን አልተናደድኩም ትላለች። አተናደኸኝሻል አትበለኝ ትላለች ሳባ። እሰራላቸዋለሁ፣ ስራ ላይ ነኝ። ደግሞ ስራ ላይ ያለ ሰው ደግሞ ብዙ ነገር ያደርጋል። ብዙ እኔ ጊዜው ዛሬ ለጨካኞች እንጂ ለልፍስፍሶች አይደለችም። በአንድ ጊዜ ከዛ ማንነትሽ ወጥተሽ እንደዚህ መሆንሽ ይገርመኛል። ለአንተ አንድ ጊዜ የሆነ ይመስልሃል፣ አትሳሳት። የእኔ እንጀራ እናቴን ካወቅኩ ጀምሮ ህይወቴ ሁሉ ሲኦል ነበረ። አንተ አታውቅም። ሳባ አሁን ምን እያረግሽ ነው? እሺ ይላት። እንደዚህ ስሜታዊ የሆነች እኮ ራስሽ እንዳትጎጂ እፈራለሁ። እቅዴን ካሰብኩበት ላድርስ እንጂ ምንም ችግር የለም፣ ለማንም አልጨነቅም ትለዋለች። ይቺ ለምድር ለእኔ እሳት ምድር ነች ትላለች። ጎዳና ከመውጣት ጀምሮ እስከ ትራፊ መብላት ድረስ አይቻለሁ። በዛ ጊዜ ያ ሁሉም መከራ ሳሳልፍ ግን አንድም ዘወር ብሎ ያሳየኝ ሰው የት ነሽ የት ወደቅሽ ብሎ አንድም ያለኝ የለም። ሳባ ብሎ ይጮህና እሱ እኔስ ይላታል። አንቺ ለሰው አታስቢም? እኔ ላንቺ አልሆንኩልሽ? እኔ እኮ ላንቺ እኮ በጣም ነው የማስበው ይላል አቤል። እኔ ከእንግዲህ ወዲያ ህይወቴ ያላንቺ መኖር አልችልም፣ ባዶ ነው። ስለዚህ እኔ ለአንቺ ብቻ ነው የማስበው። አቤል እኔ አንድ ነገር የምነግር የምፈልገው በእኔ ችግር ውስጥ አትግባ፣ ራሴ በራሴ እጨርሳለሁ የራሴን ችግር ትለዋለች። እኔ አንቺን የምተውሽ አንቺ ስላልሽኝ አይደለም አለ አቤል። እና ሳባ ውስጤ ላይ የሆነ ኃይል አለ አንቺን እንድተውሽ የማልችልበት ተረጂኝ። እንዴት ብዬ ነው የምተውሽ? አልተውሽም።
አትድከም አቤል፣ እኔ ለፍቅር የሚሆን ምንም አይነት ቦታ የለኝም ትለዋለች ሳባ። ያሰቃዩኝን የጎዱኝን መከራ ያሳዩኝን ሁሉ መቀመቅ ማስገባት ነው የምፈልገው ትለዋለች። እሱን ተረጋጊ፣ ራስሽን እንዳትጎጂ እያለ አቤልም ይመክራት። ሳባ ብታዳምጪ መልካም ይመስለኛል ቢላት ሳባ ጣል አድርገው አቤልን ትታው ትሄዳለች። ሳባ እያለ ቢጠራትም ፈቃደኛ አልሆነችም። ሳባ በጣም በዚህ ወረቀት ላይ ስሜታዊ ሆናለች። አገኘሁት ብላ የተደሰተችው ወረቀት ሆኖም ግን ሀና ሰርታላታለች። ግን በጣም እየተጽናና ቆይ ጠብቂ፣ እኔ ልንገርሽ፣ ላስረዳሽ፣ በዘዴ ነው ማለት ያለብን እያለ ሲል እንግዲህ ሳሚ ደግሞ ውሃ እያራሰ ከእሷ ላይ ሲያረፈርፍላት እባክህ ተዋት አትንካት እየተባባሉ እርስ በርሳቸው በጣም አስነሱት። አትንካት አንተና ሀና እኮ አብራችሁ እንዳደራችሁ እናውቃለን አለች ቤቲ። አንቺ እንደዛ ብላ ነው እንዲያወራችው አለ። አዎ ከፈለግ ስትነሳ ጠይቃታለህ እንደዛ ብላናለች። አዎ ሳሚ አለ ኮኪ። አንዳንድ ሰዎች እኮ እንደማትፈልጋቸው ካልነገርካቸው እኮ ከሆዳቸው ውስጥ ጨርቅ ጎዝጉዘው የሚሽከረከሩት አለች ኩኪ። እዚህ ቤትማ የሆነ ነገር አለባችሁ አለ። ግራ የሚያጋባ ነገር አለ። እኔ ራሴ ሳሚ ግራ ነው የምጋባው አለ። ሰሞኑን ራሱ ሰውነቴን እያሳከከኝ ነው አለ ኩኩ። እንደው ያልታጠበ ልብስ አለ መሰል ሰውነቴን ሁሉ ያሳክከኛል ብላ በ system ልነግርባት ስትል ሀና አንቺ ዝም አትይም ምን እያልሽ ነው? ሂጂና አጥሚት ስሪላት ለእሷ እርቧታል። ሳሚዬ ትላለች ኩኪ፣ ለአንተስ ምን ልስራልህ ቆንጆ ነገር ልስራልህ ስትለው እኔ ምንም ነገር አልፈልግም አለ እሱ። እንዴት ተው እንጂ ሳሚዬ ትላለች ኩኪ። በዛ ላይ ሙያዬን ቀምሰኸው አታውቅም እኮ ስትል ቤቲ ትናደዳለች። ኩኩዬ ስወድሽ እኮ ያለ ጊዜ ደግሞ ጮኸች። እሱ የሚወዳት በንግግሯ በጨዋታዋ ነው። እሷ ግን ቤቲ በሌላ ነገር ወደዳት ብላ በይ ተነሺ ሂጂ ሙቁን ስሪ ብላ አባረረቻት ወደ መጥበህ። ከዛ ወደ kitchen ሄደችና ወይ ሳባ አጋደልሽን እኮ ግን መቼ ነው የምትጋብዘኝ አለችው። ደግሞ አጋብዝሻለሁ ሰሞኑን ምንድን ነው እንዲጋብዝህ የምፈልጊው? እሺ ሲላት የስጋ ቁርጥ አለችው። ጥሬ ስጋ አለችው። ጥሬ ስጋ ችግር የለም ብቻ እጋብዝሻለሁ ሰሞኑን ደስ ያለሽን ነገር ሲላት እሷን ከምትጋብዝ እኔን አትጋብዘኝም እንዴ ትላለች። እሷ ደግሞ ቀንታ አንቺ እኔን እኮ ነው መጀመሪያ ያገኘኸኝ። አረ ቤቲ ሀና ንቂ፣ ቶሎ ቶሎ ብለሽ ንቂ፣ እኔ ልጋበዝ ስል እንዴት ትተኝተሽ ትቀሪያለሽ? ትላለች። ሀና መንቃት አለብሽ፣ መተኛት የለብሽ፣ መንቃት አለብሽ። እኔ ልጋበዝ ነው፣ ቤቴ ደግሞ ታያለሽ፣ ቅጥል ነው የማደርግሽ እያለ ኩኪ ከ kitchen ሆና ብቻዋን እያወራኝ ነበረ። ከዛ ሳባም እንግዲህ ነገሮቹን አይታ እንዴት አመለጠች እያለ በጣም እየተበሳጨች ነበረ። ከዛ በኋላ መደወል አለብኝ ሳሚ ነው ያደረገው። እሺ ሳሚ እንዴት ነው ይሄን ወረቀት ባዶ ወረቀት አምጥቶ የሰጠኝ ብላ በጣም ትናደድና ወደ እሱ እደውላለሁ እያለች እንግዲህ ስትል እንግዲህ ሳሚ እንዴ ከኩኩ በፊት እኮ የምታውቀው እኔን ነው፣ ለምን አትጋብዘኝም? ትለዋለች። አንተ እንዴት እንደ ሸንኮራ አገዳ ምጥጥ አድርገህ ከጨረስከኝ በኋላ ልጅነቴን እንደዛ ነው የምታስቢው? አንቺ ግን ጤነኛ ነሽ? አንቺና እኔ እኮ እንተዋወቃለን። ምን እያልሽ ነው? ይላታል ሳሚ ለቤቲ። ስለዚህ መጋበዝ ያለብኝ እኔ ነኝ መጀመሪያ ትላለች። እኔ የልጅህ አባት የሆንኩት ቅርጥፍ አድርገህ ህይወቴን ልጅነቴን የበላኸው ስትለው የምን ቅርጥፍ አድርገህ ነው? ማን ነው አታውቅም እንዴ? እባክህ ምንድን ነው የምትለው እያለ ትናደዳለች። እንደ አንቺ ስነ ስርዓት ይኑርሽ፣ ስነ ስርዓት ያልሆነውን ነገር ሁሉ ማንንም ሰው ስታተራምሽ ኑረሽ የእንተ ነው ስትይኛለሽ። እኔና አንቺ እኮ ከጓደኝነት ውጭ የዘለለ ነገር የለንም አታውቂም አላት። ሆ ልትክድ እኮ ነው፣ እኔና አንቺ እኮ በደንብ እንተዋወቃለን አለ። እንደዛ ብለን የምታስበው ኧረ እባክህ አለችው። ከዛ አሁንም ነቃሽ ነቃሽ ብለው በጣም ተደስተው እንግዲህ ልጅቱን ቀጥ አድርጎ እቅፍ ሲያደርጋት አተነካካት፣ ስነካት አትፈልግም፣ እባክህ ዘር በል ወንድሜ። በከዛ ሀና በራሷ ንቅት ብላ እኔ ሳሚን ነው የምፈልገው፣ ሳሚ ቀፈኝ ተውት ብላቸው ቁጭ ስትል ሁሉም እንደው ርር ነው ያሉት ማለት ነው። ከዛ ሳባና አቤል ደግሞ ወደ ሳሚ ቤት እየሮጠች ይሄዳሉ ብላ ስትል አቤል እየተከታተለ እየሮጠ ኧረ እባክሽ ሳባ ቆሚ፣ አንድ ነገር አድርጊ፣ ለምን ትፈጥኛለሽ? እምመክርሽን ስሚ እያለ አግዶ መንገድ ላይ ቢያስቆማትም አትከተለኝ፣ ይቺ የፈለገውን ነው የማረገው። ግን አንቺ ምንድን ነው ለምንድን ነው እንደሱ የምታደርጊው? ነገሩን ሁሉ ለማበላሸት ነው የምትሞክሪው። በተረጋጋ ነገር ይሻላል። ተይ፣ የእነሱን ፍላጎት ተዩ። እነዛ ሁሉን ወረቀት የፈጁብን የፈለጉብን እንደዚህ ስሜታዊ ሆነሽ እንድትሄጅላቸው ነው። ምን ልታደርጊ ነው? እሺ ንገሪን ስላት እሄድላታለሁ፣ ሀናንም ሆነ እሱን እነጫጫቸዋለሁ እያለች ስታስብ ከዛ እሺ ግን እንዴት አመለጥሽ ግን ሀና አለው ጠይቋት። ሀናም እንግዲህ ሳባ እንዴት አድርጋ እንዳሰረች ልነግራችሁ አልችልም። ያመለጥኩት እነሱ ለትንሽ ጊዜ ወጣ ስትልልኝ ተፋትጌ ተፋትጌ ከወንበሩ ጋራ በጣም ታግዬ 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 እንደምንም ብዬ እጄን ፈትቼ ከዛ ደግሞ ከእጄ ወደ እግሬ ተጉዤ እነሱ ሳይመጡብኝ ወጥቼ አምልጬ መጣሁ ብላ የነበራትን ትግያ በሙሉ አሳየቻቸው። እግሬ አውጪ ብዬ ወጣሁኝ አለቻቸውና እኔ ምልህ ኩኩ ለእሱ ስጪ ያልኩሽን ፖስታ ነው የሰጠሽው። ምንድን ነው ያለው ግን አለ ሳሚ። ምንም አይሰራልህም እሱ። ለምንድን ነው ምንም አይሰራልኝ? ተወው በቃ ዝም በል አለች። ሳባ ደግሞ ፊት ለፊቱን ሂጄ ሁሉን ነገር ነው የምጋፈጠው ስትለው እኔንም ያልሆነ ቦታ እንዳትከችኝ፣ እኔ አንቺ እንድነገር ስኮኝ ዝም ማየት አልችልም አለችው። አትደውይ እደውልለታለሁ ስትለው ደግሞ አትደውይ፣ ለምንድን ነው የምትደውይለት ይላታል ማለት ነው ይላል አቤል። ከዛ እንደገና ስትደውልለት ሳሚ ደግሞ ከነሱ ጋር ሆኖ ስልኩን ያነሳና አሎ ብሎ ሲል ስማ አቶ ሳሙኤል አለችው። በጣም አድናቂ እንደሆንኩ እንድታቀልኝ እፈልጋለሁ አለች ሳባ። ከማድነቁ እኔ አልሻልም፣ ጨዋታ ነው ያስከው፣ ጨዋታውንማ የጀመርሽው አንቺ ነሽ አለ። እንደዛ ከሆነ በማን እንደሚብስ እናያለን አለች። አሁን አበባዬ ምንድን ነው የምትፈልጊው ስትል ከጆሮዋ ላይ ዘጋችበት። ተናደደና ሶፋውን ሲመታው እንዴ ተረጋጋ እንጂ ሶፋችንን ልትቀድ ነው እንዴ አለ ቤቲ። እንዴ በሌለ ሶፋችንን ደግሞ እንዳትቀድብን አለችው። ግን ምንድን ነው ስሚ ሀና አላት። የሰጠሽኝ ወረቀት ባዶ ነው እንዴ አላት። ማለት አለኝ። በይ ዝም በይ ብሎ ኧረ ቆይ ሳሚ ቆይ ብላ ብትለውም ኮኪ በጣም ተናዶ ማገኘት አለብኝ ብሎ ምስኪ አይ ጉድ ኩኪዬ ግብዣ ስትጋበዥ ብለሽ ተብለሽ ቀረብሽ፣ በቃ እኔ ጋብዝሻለሁ ብላ ሀና በቃ ይዞሽ አይዞሽ እሺ በቃ ስነ ስርዓትሽን ያዢ ቤትዬ አለቻት። በዛ እንግዲህ የተነታረኩ እያሉ ከዛ ሄደና እንግዲህ እሷን ለማገኘት ሲፈልግ ለአቤል ይደውልለታል። አቤልንም እኔ እናንተ አያገባኝም የራሳችሁ ጉዳይ ልብስ ልቀይር ብላ ሀናም ተነስታ ልብሷን ስትቀይር እሱም ለአቤል ደውሎ ብቻህን እንድንገናኝ ሲለው እሺ ብሎ ከዛ ተቀጣጠሩና ቢጠብቀው ቢጠብቀው ሳሚ አልመጣም ብሎት ሰዓቱን እያየ ሲጠባበቅ አቤል እንግዲህ አለ ዛሬ ሳሚ፣ አቶ ሳሚ አንተና እኔ ዛሬ መጨረሻችን ነው እያለ ነበር። ሄደለት በደንብ ራስን አዘጋጅተህ ጠብቀኝ ይለይልናል እያለ ነበር አቤል እየገሰገሰ ወደ ሳሚ ሄደው። ከዛ ሳሚ ጋር ሲደርስ አረ እኔስ ግብረ አበሮችን ሁሉ ሰብስበህ የሰፈር ጓደኞችን ሁሉ ተጠብቀኛለህ ብዬ ነበር ያሰብኩት አለው አቤል። እኔ ለራሴ ማንንም መሰብሰብ አያስፈልገኝም፣ ራሴ በራሴ ነው የምጋፈጠው አለው። ጥሩ ነው፣ ምንም አትል፣ እንኳን ብቻህን መጣህ። ዛሬ ማወቅ የሚገባህን ያክል ታውቃለህ። እኔ እንዳንተ ፈሪ አይደለሁም። ሶስት ሁለት ተረሰው ሰብስቤ አልመጣም አለው። አሁን ለምን ፈለግከኝ አለው አቤል። ስማ አቤል አለው፣ አንድ ነገር እንድታደርግልኝ እፈልጋለሁ። ምን ነበር አለው። ሳባን እንድተውልህ ስንት ገንዘብ ልክፈልህ አለው። ከትከት ብሎ ነው የሳቀው አቤል። እንግዲህ ሳባ በገንዘብ ልትለወጥ ማለት ነው። እንግዲህ ሳሚ ሳባን በገንዘብ ሊገዛ ተደራደራት። እቃ ይመስል ሳባ ማን እንደሆነች አላወቃትም። አሁን እንግዲህ ሀና ምን ልትል ነው? ሳባም እንግዲህ ወረቀቱን አላገኘችም። አሁንም እንግዲህ እንደተያያዙ ነው። በጣም ያሳዝናል። ሳባ ደረስኩ ስትል የሚያደናቅፋት ነገር አይጠፋም። ስለዚህ በጣም ነው የምታሳዝነው። አሁንም እንግዲህ ምናልባት ሳሚ ያን ወረቀት ያመጣላት ይሆን ወይ እናያለን ማለት ነው። ስትከታተሉ ስለነበረ በጣም አመሰግናለሁ። የዛሬው ቪዲዮ በዚህ ተጠናቋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።